ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
አድማጮቻችን እንደምን አምሽታችኋል። የጥቅምት 13 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። በዛሬ መሰናዷችን ትናንት የተቀሰቀሰው ተቃውሞና ግጭት ዛሬም ቀጥሎ ውሏል።
እንጂ አልተነሳም። ትራንስፖርት እንቅስቃሴ የለም። ፖሊሶች ነበሩ። የአካባቢውን ወጣት ተመለሱ ይላል፣ ይበትናሉ። አስለቃሽ ጭስ የሚተኩሱ ለአካባቢው ወጣት ነው።
በተለያዩ ከተሞች በሰው ሕይወትና ንብረት ላይ ጉዳት ስለመድረሱም ዘገባ ይዘናል።
ከፍተኛ ውድመት ነው የደረሰው። እንዳለ በቃ ያገኙት ነገር እየሰበሩ ማንም ሀይ የሚላቸው የለም። ፖሊሶች ስንደውል ፖሊሶች እውነት ማንም እንትን አለ ሌላ ደረሱልን። አሁን ዛሬ ጉድጓድ ውስጥ ተደብቀን ነው ተመሸገን ነበር።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ በሳተላይት በፌስቡክ እና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። አብራችሁን ቆዩ። አክቲቪስት ጀዋር መሐመድ በመንግስት ተመድበውለት የነበሩት የደህንነት ጥበቃ አባላት ከትላንት ወዲያ ሌሊት ላይ እንዲነሱ ታዘዋል በሚል በማህበራዊ ሚዲያ ላይ ያስተላለፈውን መልእክት ተከትሎ ትናንት በተለያዩ የኦሮሚያ ክልል ከተሞች የተቀሰቀሰው ተቃውሞና ግጭት ዛሬም ቀጥሎ ውሏል። ለዝርዝሩ ጅባት ታምራት።
በተለያዩ የኦሮሚያ ከተሞች የተካሄደውን የተቃውሞ ሰልፍ ተከትሎ በተፈጠረው ግጭት ቢያንስ 27 ሰዎች ሕይወታቸውን ማጣታቸው ታውቋል። ዛሬ በምዕራብ አርሲ ዞን ዶዶላ በተቀሰቀሰ ግጭት አራት ሰዎች ሞተው ወደ ዶዶላ አጠቃላይ ሆስፒታል እንደሄዱ የሆስፒታሉ ሜዲካል ዳይሬክተር ዶክተር ቶላ ቢዮ ለቢቢሲ ገልጸዋል። ትናንት ሁለት ሰዎች በጥይት ተመተው ወደ ሆስፒታሉ እንደሄዱና ሕይወታቸው ማለፉን ገልጸው ከፍተኛ ጉዳት የደረሰባቸው ሶስት ሰዎች ምሽቱን ወደ ሻሸመኔና ሐዋሳ ለሕክምና እንደተላኩና ሐዋሳ ከተላኩት አንዱ ሕይወቱ እንዳለፈም ተናግረዋል። ዛሬ ከሰዓት ስለነበረው ሁኔታ ቀጣዩን ብለውናል።
Simple injury ዎች አሉ። ሞቶ የመጣ የለም። አሁን የሞተ ሰው ውጪ ምናምን አለ ምናምን ይባላል፣ ግን እኛ ጋር አልመጣም። ትንሽ አካል ጉዳቶች አሉ። እስከ ጠዋት 50 ነበር፣ አሁን 55 አካባቢ ይደርሳል። ትልቅ ሰዎችም አሉ። በብዛት ግን ወጣቶች ናቸው። 90% የሚሆኑ ከ15 እስከ 20 መሀል ላይ ያሉ እነሱ ናቸው የሚበዙት። ዱላና በድንጋይ የተመታ ነው የሚበዛው በብዛት ማለት ነው። የጥይቶቹም ብዙ ናቸው፣ ግን የሚበልጠው የዱላና የድንጋይ ምናምን ነው።
በዶዶላ ከተማ ነዋሪ የሆኑት አንድ ግለሰብ ለቢቢሲ እንደተናገሩት ግጭቱ የተከሰተው 02 ቀጠና 5 በመባል በሚታወቅ ስፍራ ሲሆን ስድስት ቤቶች መቃጠላቸውንና ከብቶች መዘረፋቸውን እንዲሁም የንግድ ሱቆች መቃጠላቸውንና መዘረፋቸውን ገልጸዋል። ነዋሪው የዛሬው ግጭት ከጸጥታ ኃይሎች ጋር ሳይሆን እርስ በእርስ እንደነበረም ተናግረዋል። ያነጋገርናቸው የአካባቢ ነዋሪዎች ግጭቱን ለመቆጣጠር የመከላከያ ሰራዊት ወደ ስፍራው እንደገባና ህብረተሰቡን እያረጋጋ መሆኑን አረጋግጠዋል። በተመሳሳይ ሁኔታ በቢሾፍቱ ከተማም አለመረጋጋት ሰፍኖ ነበር። አንድ የአካባቢ ነዋሪ ዛሬ የተፈጠረውን እንዲህ ገልጾልናል።
ከጠዋት ጀምሮ የአካባቢው ወጣቶች ተሰብስበው ከዛ ከቀበሌ 8፣ 9፣ 11፣ 14 ከዛ አካባቢ ወጣቶች ተሰብስበው መጥተው ነበረ። ቄሮ የሚባሉት ደግሞ ዛሬ ጎማ ምንም በማቃጠል ድንጋይ ምናምን አድርገው ከዛ ከአካባቢ ወጣት ጋር እንዳይጋጩ ፖሊሶችን ገብተው ነበር። ዛሬ ግን በግጭት አንድ ሰው የሞተ አለ፣ ተተኩሶበታል መናኸሪያ አካባቢ። እስካሁንም እንትኑ አልበረደም፣ ድንጋይ አልተነሳም፣ ትራንስፖርት እንቅስቃሴ የለም። ፖሊሶች ነበሩ። የአካባቢውን ወጣት ተመለሱ ይላሉ፣ ይበትናሉ። አስለቃሽ ጭስ የሚተኩሱ ለአካባቢ ወጣት ነው። ምንም አይነት የሚፈይዱት ፍየዳ የለም። ምንም ያደረጉት ነገር የለም። ዛሬ የተተኮሰበት ልጅ የደብረ ዘይት ወጣት ነው። ስለዚህ የአካባቢው ወጣት ተበድሏል። ግራ ተጋብተናል። የአካባቢው የደብረ ዘይት ልጆች እነዛ ግራ ተጋብተናል።
ከትናንትና የቀጠለ ሰላማዊ ሰልፍ ዛሬ ረፋዱን ከተካሄደባቸው ሌሎች የኦሮሚያ ክልል ከተሞች መካከል ድሬዳዋ፣ አምቦና ሻሸመኔ ይጠቀሳሉ። በከተሞቹ ማህበራዊ እንቅስቃሴው ተገድበው እንደነበረም የከተማዎቹ ነዋሪዎች ገልጸውልናል። በምስራቅ ሐረርጌ ጎሮጉቱ አምስት ሰዎች መገደላቸውን የከተማው ኮሚኒኬሽን ባለሙያ አቶ አየለ ደረሳ ገልጸዋል።
Gooroo Guutuu irratti yaa sababa kanaa wajjin wal qabatee
በጎሮ ጉቱ እስካሁን የተገደሉት አምስት ሰዎች ናቸው። ሰዎቹ የተገደሉት በህብረተሰቡ የእርስ በእርስ ግጭት እንጂ በጸጥታ ኃይሎች አይደለም። አንድ የአካባቢው ባለሀብት በደህንነት ስጋት ተኩሶ ሁለት ሰው ገደለ። ከዛም እሱን ጨምሮ ሁለት ቤተሰቡ ተገደሉ። ግጭቱ የብሔር መልክ ይዞ ነበር። አሁን ህብረተሰቡ ተረጋግቷል።
Duuba deebi'ee haalatti tasgabbeessee jira.
የአምቦ ሆስፒታል ስራ አስኪያጅ የሆኑት አቶ ደበበ ፈጠነ ዛሬ ስለተገደሉት ሰዎች ቀጣዩን ብለውናል።
Har'a kan dhufani waliigalatti nama
ዛሬ የመጡት ሰዎች በአጠቃላይ 14 ናቸው። ሁሉም ወንዶች ሲሆኑ ዕድሜያቸው ከ17 እስከ 80 ይገመታል። ከ14ቱ ሁለቱ ሕይወታቸው አልፏል። የተገደሉት በጥይት ነው። ዘጠኙ እዚህ ሆስፒታል ተኝተዋል።
ሁለቱ አስጊ ሁኔታ ውስጥ ነው የሚገኙት። የተቀሩት ሕክምና ጨርሰው ወጥተዋል።
Maanguddoodha kan lubbuun darbe tokko kan waggaa 80.
በድሬዳዋ ከተማ የሚገኘው የድል ጮራ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር አብዱራህማን አቡበከር ስለ ዛሬ ውሎ እንዲህ ብለዋል።
ዛሬ አራት ሰዎች ወደ ሆስፒታላችን ከመጡ በኋላ ሞተዋል። የተገደሉት በጥይትና በሌላም ነው። ሌሎች ሶስት ሰዎች ሕክምና እየተደረገላቸው ነው።
ከትናንት ጠዋት ጀምሮ በተለያዩ የአዲስ አበባ አካባቢዎችም አለመረጋጋቶች ተስተውለዋል። አንዳንዶቹ ቦታዎች ሲረጋጉ ዛሬ ጠዋት ድረስም አለመረጋጋቱ የቀጠለባቸው ቦታዎች እንደነበሩ በቂሊንጦ፣ ካራና ወለቴ ያነጋገርናቸው ነዋሪዎች ገልጸውልናል።
ቂሊንጦ ማረሚያ ቤቱ ወደ ላይ ከፍ ብሎ አሁን ከፍተኛ ችግሩ ፖሊስ ማረጋጋት አልቻለም። ከሌላ ቦታ የመጡ ቄሮ ነን የሚሉ ናቸው የሚበጠው ቦታውን ማለት ነው። ዛሬ በቃ ተኩስ ብቻ ነው። ወጣቱ ሂዱልን፣ እነሱ አንሄድም፣ የእኛም ሰፈር ነው የእኛም ሀገር ነው ይላሉ። ረብሻ የሚያነሱት እነሱ ናቸው፣ የመጡት እነሱ ናቸው እንጂ እኛ አልመጣንም። እኛ መንግስት ሰጥቶን መታወቂያ ያለን ሰዎች ነን፣ ቤት ውስጥ የምንኖር ሰዎች ነን። ይሄ ነው እንግዲህ ያለው ነገር። ፖሊስ ደግሞ ማረጋጋት አልቻለም። መንገድ እየዘጉ በቃ አስቸግረዋል። አልፎ አልፎ ነው ባስ የሚመጣው፣ እሱንም በፖሊስ ለፖሊስ መኪናና አምቡላንስ ብቻ ነው የሚሄደው። እንደው የቆሰለ ሰው አለ፣ በጣም የቆሰለ፣ የሞተ ግን እኔ እንጃ መረጃ ለምን ሲጫኑ ነው እንጂ ሰው ያየሁትኝ አምቡላንስ ላይ የሞተ ሰው በዓይኔ አላየሁም። አይታወቅም እኮ የሚተኩሱትም አያውቁትም፣ ህዝቡም አያውቅም። ደንግጠን ነው እንግዲህ አሁን ከቤት አልወጣንም። ይኸው ስብሰባ አለ፣ ልጆቹ የቄሮ ነው የሚሉት ይመክሯቸዋል። ከዛ ትንሽ ቆይቶ ደግሞ ረብሻ ይነሳል። የማይታወቅ ነገር እኮ ነው።
ጠዋት እንዳለ እስከ 7 ሰዓት ግርግር ነበር፣ ሙሉ ግርግር ነበር። በቃ ከ7 ሰዓት ድረስ ዝግም ነበረ፣ ግርግር ነበር። አሁን የአዲስ አበባ ልጆች የተባሉ ሰዎች ተሰባስበው ያው እንትናን ነበር የሚያወግዙት፣ ጀዋር ነው የሚያወግዙት፣ ባንዲራ ይዘው ምን ብለው እሱን ነበር የሚያወግዙት። ያው ከታችም እነዚህ ቄሮ ምናምን የሚሏቸው ሲመጡ እነሱም እንደ ትናንትም ዛሬም መክቶ መለሷቸው ወደ ከተማ እንዳይገቡ ማለት ፖሊሱም ጭምር ማለት ነው። ከዛ እነዛ በቃ እነዛ ሲመለሱ እነዚህኞቹ ከካራ ወደዚህ ተመለሱ፣ አየር ጤና ደርሶ ተበታተኑ እንጂ አሁን ከካራ ወደዚህ የሞተ ሰው ምናምን የተጎዳ ንብረት ምናምን የለም። ትናንትና ግን ያው መኪና ምናምን ተባብረዋል። ግራር አካባቢ ምናምን መኪናዎች አውቶቡሶች ምናምን ተሰባብረዋል። እኔ መሳለሚያ የሚባል ቦታ ነው፣ የጤና መሳለሚያ። ያው ብዙም እንቅስቃሴ ባይኖር ከሞላ ጎደል እንቅስቃሴ እየተንቀሳቀሰ ነው። ይሄዳል ይመጣል፣ ያው እስከ ካራ ድረስ ማለት ነው። በአብዛኛው የሚታየው ያው ባጃጆች ምናምን ናቸው የሚንቀሳቀሱት። ፌዴራሎችም ፖሊሶችም እንዳሉ አሉ።
በጣም አስጊ የሆነ ነው። የሆነ ጉድጓድ ከወንዝ ላይ ተደብቀን ነበር። መጥተው ሱቆች እየዘረፉ እንትን ሳር እያቃጠሉ ሱፐር ማርኬት እየዘረፉ ከቻላቸውም አካባቢ ሰው ብዙ ሰው አስክሬን ወደ ታች እየጫኑ እያየን ነው። ፈርተን አሁን ውስጥ ላይ ሰራተኛውን ነገሩም ፌዴራሎች የሆነ ሰዓት ይታያሉ፣ መልሰው ይጠፋሉ። እነዛ ደግሞ ልጆቹ ዱላ ይዘው እየተንቀሳቀሱ ነው። ጠዋት ጀምሮ ነው። እኛ ትናንት ጠዋት ስራ ሰርተን በጣም አስጊ ነገር ነበር። ትናንትና ጠዋት መጀመሪያ ዝም ብለው ስራ ዝጉም አልተባልንም፣ ምን እንደሆነ አልታወቀም። ዞሮ እንዳለ ከታች ሲጮሁ መጡ። ከታች ዝም ብለው ወደ ላይ ይወጡና ካራ ሳይደርሱ ወደ ላይ ሲደርሱ የመለሳቸው ኃይል አለ መሰለኝ፣ የአዲስ አበባ ወጣቶች ይመስለኛል። ሲመልሷቸው እዚህ ወደ እንትን ሲመልስ ወደ ታች ሲወርዱ ከፍተኛ ውድመት ነው የደረሰው። እንዳለ በቃ ያገኙት ነገር እየሰበሩ ማንም ሀይ የሚላቸው የለም። ፖሊሶች ስንደውል ፖሊሶች እውነት ማንም እንትን አለ ሌላ ደረሱልን። አሁን ዛሬ ጉድጓድ ውስጥ ተደብቀን ነው ተመሸገን የነበር ነው። አሁን ትንሽ ተረጋጋ እንጂ ዛሬን ጠዋት ዝም ብለው ተላለፉ። ጠዋት ትንሽ ጊዜ መኪና መመላለስ ጀመረ። ትንሽ ቆዩ። ምንም የሚያረጋጋ የመንግስት ጣልቃ ገብነት የለም። መንግስት ህግ የሚያስከብር ሰው የለም። ስለዚህ መንግስትን ጣልቃ ገብቶ ማስተካከል ያለበት ነገር ማስተካከል ሲችል ማስተካከል አልቻለም። ስለዚህ አሁን እነዚህ ልጆች እየሄዱ እየሄዱ ዝም አላቸው። ዱላ ይዘው ወይ እንደ እንትን እነሱ አልተረከቡ ወይ እንትን አላሉ። ሄደው በቃ አካባቢ እያወኩብን ነው። በጣም በነፍስና እውነት እውነት እልሻለሁ እቃችን ትተን ጉድጓድ ውስጥ ተደብቀን ነው የነበር ነው። አሁን ወጥተናል። ትንሽ ፌዴራሎች መጡ። እንደገና አሁንም ጠፍተዋል። አሁንም ስጋት ላይ ነን።
ካሌብ ሞገስ አጫጭር ዜናዎችን ላሰማ። ኢትዮጵያና ግብጽ ልዩነታችንን በውይይት እንፈታለን ብለዋል ጠቅላይ ሚኒስትር አብይ አህመድና የግብፁ ፕሬዚደንት አብዱልፋታህ አልሲሲ ሩሲያ ውስጥ ተገናኝተዋል። በሩሲያ አፍሪቃ የምጣኔ ሀብት ምክክር ላይ የተገናኙት ሁለቱ መሪዎች እንደው የቃላት ጦርነቱ ይቅርብንና በውይይት አንድ ነጥብ ላይ እንድረስ ማለታቸውን ጠቅላይ ሚኒስትር አብይ አህመድ ለጋዜጠኞች ተናግረዋል። ዘገባው የኢዜአ ነው።
ታዋቂዋ ጋዜጠኛ የአውስትራሊያ ቪዛ መከልከሏ አነጋጋሪ ሆኗል። ካሜሩናዊቷ ሜፎቴ ካምቦ አንድ የፕሬስ ነጻነት ስብሰባ ላይ ንግግር እንድታደርግ ብትጋበዝም ቪዛ ተከልክላለች። ተቀማጭነቷ ጀርመን የሆነው ይህች የዶይቼ ቬለ ጋዜጠኛ በትዊተር ገጿ አውስትራሊያ የምቀር መስሏቸው ይሆናል የከለከሉኝ፣ ምናልባትም አውስትራሊያን እንደ ገነት የምቆጥር ስትል ቅሬታዋን አሰምታለች። የብሩንዲ ቀዳማዊ እመቤት ዘፈን ለቀዋል። የፕሬዝደንት ንኩሩንዚዛ ባለቤት ድኒስ ንኩሩንዚዛ የለቀቁት ዘፈን የሴቶችን ጭቆና የሚቃወም ነው። በዘፈን ክሊፑ ላይ እያቀነቀኑ የሚታዩት የ49 ዓመቷ ደኒስ ሚስቶቻቸውን የሚበድሉ ባሎችን ይወርፋሉ። ብሩንዲ ውስጥ መውለድ የማይችሉ ሴቶች ክፉ መገለል ይደርስባቸዋል። የድብ መራቢያ አካል የበላው ህንዳዊ የካቴና ሲሳይ ሆኗል። የህንድ ፖሊስ የድብ መራቢያ አካል ሲበላ ነበር ያለውን የእንስሳት አዳኝ በቁጥጥር ስር አውያለሁ ብሏል። ጫካ ውስጥ የሚኖሩት የፓርዲያ ጎሳ ሰው የሆነው ድብ አድኖ የመራቢያ አካሉን ቆርጦ የበላው የወሲብ ፍላጎትን ይጨምራል በሚል እምነት ነው ተብሏል። ለዛሬ የነበሩኝ ዘገባዎች እነዚህ ናቸው።